ይሄ የኛ ኤሌኮም ላይ ወይም ደግሞ ራሴ ዲዛይን ያደረጉት website ላይ ያለ system ነው። እዚች ጋር ሰላም ሰላም፣ ጤና ይስጥልን ውድ የኛ ኤሌኮም ተከታታዮች፣ እንዴት ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ስኬት መፈለግ፣ መወሰን፣ መተግበር ብቻ ነው የሚጠይቀው። ተግባር ደግሞ የጋራ ነው። አብረን ሰርተን አብረን እንለወጥ። ዛሬ ይዤላችሁ የመጣሁት የብሉ G61 ስልክ ልክ እንደምታዩት ካሜራው ላይ FRP ሲጠይቅ ወይም ደግሞ factory reset protection የሚባለውን system ሲጠይቅ እንዴት አድርገን በቀላሉ ማስተካከል እንደምንችል ነው። ልክ እንደምታዩት WiFi connection ያስፈልገናል። እዚህ ላይ ልብ በሉ። ከዚህ እንደምታዩት okay፣ እዚህ dot copy ብለዋለሁ። ልክ እንደምታዩት እዚህ ጋር የ Google verification ወይም ደግሞ verify your account ነው የሚለው። ከአሁን በፊት ስልካችን ላይ connect ያደረግነውን account ከነ password ኡ ነው የሚፈልግልን የሚጠይቀን። ስለዚህ የ device was reset ነው የሚለው። ስለዚህ ይሄ FRP ወይም ደግሞ factory reset protection የሚባለው ምንድነው እንትን የሚለው የስልካችን ወደ ፋብሪካው ወይም ደግሞ restore ስናደርገው መጀመሪያ account login ያደረግነውን account email address እና password ነው የሚጠይቅ። ይህን ካለን ያንን እንሞላለን። ከሌለን ይህን ወደ ኋላ እንመለስና እዚህ ጋር WiFi connect የሚለው ጋር select all WiFi networks የምትለዋን እችን አንዴ click አረጋታለሁ። እንደዚህ ካረግ በኋላ add new network የምትለዋን እችን አንዴ እንዲች click አረጋታለሁ። እንደዚህ ካረግ በኋላ እዚች ጋር ልክ እንደምታዩት የ record ምልክቷን አንዴ click አረጋታለሁ። እዚች ላይ deny እላታለሁ። አሁንም ደግማታለሁ deny። ከዛ ሶስተኛ ደግማታለሁ። አሁንም deny። እዚህ አራተኛ ላይ don't show again እላታለሁ እችን። ከዛ ልክ እንደምታዩት ያ ከታች ላይ እቺ ነገር መጣች ማለት ነው። እችን allow ምትሏን አንዴ click ስናሳረጋት ወደዚህ ይሰደናል ማለት ነው። እዚህ ጋር ልክ እንደምታዩት ይሄ page መጥቶልናል። ይሄ ከመጣልን ምንድነው የምናደርገው? Permission የሚለው ላይ እንገባለን። እዚህ permission ላይ የሚለው ልብ በሉ። እዚህ permission የሚለውን እዚህ ከገባን በኋላ እዚች ጋር የ search ምልክቷን እነካታለን። የ search ምልክቷን ከነካን በኋላ Chrome ብለን እንጽፋለን ማለት ነው። Chrome ብለን እንጽፋለን። ልክ እንደምታዩት ይኸው Chrome የሚለው መጥቶልናል። የ browser ነው። ይሄ ከመጣልን በኋላ እዚች ጋር open እንላታለን። ልብ በሉ፣ open የምትለዋን እነካታለን ማለት ነው። Accept and continue, no thanks እንለዋለን። እንደዚህ ካልን በኋላ እዚህ ጋር ምን እንላለን? የኛ ኤሌኮም ብለን እንጽፋለን። ይሄ የራሴ website ነው። እየገባችሁ ጎብኙት። ብዙ አዳዲስ ነገሮችን host አረግበታለሁ፣ post በታለሁ። ልክ እንደምታዩት ይኸው መጀመሪያ ላይ የምታገኙት የኛ ኤሌኮም ነው። ይህን አንዴ click ታደርጉታላችሁ። ይህን አንዴ click ካደረጋችሁ በኋላ እዚች ጋር ከግራ ከላይ በኩል የሶስት ነጠብጣብ ምልክቶች አሉ። እችን አንዴ click ታደርጋላችሁ። እንደዚህ ካደረጋችሁ በኋላ እዚች ጋር FRP bypass የምትለዋን አንዴ ትነካላችሁ። እንደዚህ ከነካችሁ በኋላ የ cookies agreement ነው። እችን I agree የምትለዋን ብትነኳት ጥሩ ነው። ከዚህ በኋላ ምንድነው ልክ ይሄ እንደምታዩት ይሄ የኛ ኤሌኮም ላይ ወይም ደግሞ ራሴ ዲዛይን ያደረጉት website ላይ ያለ system ነው። እዚች ጋር okay፣ እዚች ጋር Pengu FRP bypass የምትለዋን እችን አንዴ click አረጋታለሁ። ከዛ እችን download የምትለዋን እነካለታለሁ። እችን አውርዶ እስኪጨርስ ያው እዚች ላይ detail የምትለዋለች የኢንተርኔታችን ፍጥነት ይወስነዋል። ያው እያወረደ ነው። አውርዶ እስኪጨርስ እንጠብቀዋለን። እሺ፣ ከዚህ በኋላ ያወረድነውን ይህን select እንለዋለን። Setting እንገባለታለን። ይችን agree እንለለትና እንመለሳለን። ከዚህ በኋላ ይሄው Pengu FRP bypass ኡን እንደዚህ እንጭነዋለን ማለት ነው። Okay፣ እንደዚህ ከጫነ በኋላ done እንለዋለን። Done ካልን በኋላ ወደ ኋላ እንመለሳለን።
እዚህ ወደ ላይ ሳብ እናደርግና settings የምትለዋን አንዴ click አደርጋታለሁ። Setting የምትለዋን icon ስነካት እንደዚህ ወደ setting ይወስደኛል። ከዚህ በኋላ ወዴት ነው የሚሄደው? Security የምትለዋን አንዴ click አደርጋታለሁ። Device admin application የምትለዋን no ነው የሚለው፣ active ከሆኑ እነዚህን inactive እናደርጋቸዋለን። ግን ለጊዜው ይሄ off off ነው የሆነ። ስለዚህ back እንላለን፣ እንመለሳለን። ወደዚህ ከተመለስን በኋላ application and notification የሚለው ጋር እንገባለን። Security setting ኡን ካየን በኋላ እዚህ ከገባን በኋላ እዚች ጋር select all 39 apps የምትለዋን አንዴ ይችን click እናደርጋታለን ማለት ነው። ይህን እንደዚህ tap ካደረግን በኋላ ወደ ላይ ሳብ ሳብ እያለ Google Play Service የሚል እስክናገኝ እንስበዋለን ማለት። ልክ እንደምታዩት ይኸው እዚህ ጋር Google Play Service እዚህ ላይ ተቀምጧል። እዚህ በኋላ ምንድን ነው የምናደርገው? እችን disable እንለዋለን። Disable, disable, okay እንለዋለን። አያችሁት? Normally disable ሆኗል። ከዚህ back እንላለን። ወደኋላ እንመለሳለን። ከተመለስን በኋላ accounts እንገባለን። Accounts የምትለዋን እችን አንዴ click አደርጋታለሁ። እንደዚህ የሚለው ከገባ በኋላ add account የምትለዋን እችን አንዴ tap እንደዚህ ካደረግ በኋላ እዚህ ላይ ጉግል የምትለዋን የጉግል ምልክት ያለችው G small g ያለችባትን icon እችን አንዴ click አደርጋታለሁ። ከዚህ በኋላ continue እንለዋለን። እችን okay አያችሁት? እችን okay ካል በኋላ ቀጥታ ወደ account ይወስደኛል ማለት ነው። እችን close እንበላት። እዚህ ጋር የእኛን email address እናስገባለን። ለምሳሌ እኔ Okay, email address ኤን አስገብቻለሁ። እዚህ በማስከተል password ኡን አስገባለሁ email address ኤን። Okay፣ እንደዚህ በሚገባ password ኡን አስገብቻለሁ። ከዚህ በኋላ I agree እለዋለሁ ማለት ነው። ትንሽ እንጠብቀዋለን። Already ሰርቶታል። አሁን close app እንልና እንመለሳለን ማለት ነው። እንደዚህ ካደረግን በኋላ back እንላለን። ልብ በሉ፣ ተመልሰን application and notification የሚለው ጋር እንገባለን። እንደዚህ ከገባን በኋላ እዚች ጋር see all 39 apps የምትለዋን አንዴ click አደረግናት። Disable ያደረግነውን እዚህ ላይ በመምረጥ disable apps የሚለውን እዚህ ላይ enable ማድረግ እንችላለን። አሊያ ደግሞ መጀመሪያ እንዳየነው ወደ ላይ drag drag አድርገን መፈልገን ይሄን የ Google Play Service ኡን enable ማድረግ አለብን ማለት ነው። ከዚህ በኋላ ምንድን ነው የምናደርገው? ከዚህ setup እንወጣለን ማለት ነው። ሙሉ በሙሉ እንወጣለን። ወደኋላ ወደኋላ እያልን እንዲህ back back እያልን እንወጣለን። Okay፣ አሁን ወጥቻለሁ። Next እለዋለሁ። ከዚህ በኋላ okay, don't copy እንለዋለን። ካላችሁ እንትን ኮፒ ማለት ትችላለች፣ ግን don't copy። ከዛ ይኸው account added ይላል። አዲስ account ተጨምሯል ነው የሚለው። workwatchtown@gmail.com የሚለው ተጨምሯል። Is ready ነው የሚለው። Next እንለዋለን ይሄን። Okay፣ እቺን ወደ ላይ ሳብ እናደርግና accept እንላታለን። Google Play Service ኡን ነው። ከዚህ በኋላ ምንድነው continue setup፣ okay, continue እንለዋለን። Okay, next, skip። ምንድነው የ voice assistance የሚባለው ነው። ይህን voice assistance መስራት ይችላል። ማነው edit ምንድን ነው configure ማድረግ ትችላላችሁ። ግን እኔ ለጊዜው ስለማልፈልግ skip እለዋለሁ። ይችን close ስትመጣ close እንላታለን። ደግመን close የጫናት FRP ውን የሰራችኋናት እንትን እያለች ያለ application Pengu application ኑ ነው። Close እያልን uninstall እስክናደርገው ድረስ እንጠብቃለን ማለት ነው። Okay፣ አሁንም ደግማ መጣለች። Okay፣ እስኪ ጨርስ። Okay፣ እንደዚህ ይመጣልናል።
ከዚህ በኋላ ምንድን ነው የምንለው? Next የሚለውን እንነካለን። ደግመን next እንለዋለን። ልክ እንደምታዩት በሚገባ ስልኩ ከፍቶልናል ማለት ነው። ምንም አይነት tool ሳንጠቀም bypass ብቻ። ከዚህ በኋላ ምንድን ነው የምናደርገው? እዚህ ከላይ የምታዩት notification ላይ እዚህ ጋር ምንድን ነው የ ping ኡ እንትኗን ማስወገድ አለብን፣ እችን እንትኗን ማለት ነው። ስለዚህ ይህን ለማድረግ ወይም ደግሞ መጀመሪያ FRP unlock ያደረግንበትን የጫነውን ሶፍትዌር ከ www.የኛ ኢሌኮም ላይ የጫነውን እዚህ ጋር setting እንገባና uninstall እናደርገዋለን ማለት ነው። እንደዚህ ወደ ላይ ሳብ ሳብ በማድረግ application notification የሚለው እንገባለን። እዚህ ላይ see all faulty application የሚለውን ወደ መጨረሻ አካባቢ መሰለኝ የሚገኘው Pengu FRP Unlocker የምትለዋን እችን uninstall እንላታለን ማለት ነው። Okay እንለዋለን። Okay፣ አሁን በሚገባ እንትን ብሎልናል ማለት ነው። ጨርሶልናል ማለት ነው። ይኸው ልክ ይህ የምታዩትን ይመስላል። Okay, more option። About መጀመሪያ ላይ ነበር ያለው ለካ። እንግዲህ እንደምታዩት ይህን ይመስላል። ውድ የቻናሌ ተከታታዮች፣ ለዛሬ ያቀረብኩላችሁ ይህን ይመስላል። እንደምትወዱት አልጠራጠርም። የሌሎችም እንዲደርስ share share ማድረጋችሁን አትርሱ። መልካም ጊዜ እመኝላችኋለሁ። ሰላማችሁ ብዝት ይበልልኝ። ቻው፣ bye bye።